በይቅርታ የማያልፍ ነገር የለም። ይቅርታ ማለት
ዱብ ዱብ ይላል እንደ በረዶ በልጅነቱ አንበሳ ለምዶ።
ፍሬ እግዚአብሔር ለእኔ surprise ሊሆንብኝ።
አይ በጣም ደስ ይላል። ማርያምን እኔ ታረቁ ነው የምልህ ሁሌ ባሻ ታውቃለህ።
Yeah.
እኔ ሁሌ እንድታሸንፍ ነው የምፈልገው።
Thank
Sorry ለሁሉም ነገር okay።
አብሽርሽ፣ አመሰግናለሁ በጣም።
ይቅርታ ታደርግልኛለህ?
ያው በቃ የሰው ልጅ እኮ ይሳሳታል፣ ይጣላል ምናምን። Yeah, warum nicht? እና በጣም ነው የማመሰግነው። Anyways
ናይ okay።
ምን እንደምልሽ ያው
ችግር የለም። ለሁሉም ነገር
Yeah, ይቅርታ መባባሉ ትልቅ ነገር ነው። አሪፍ ነው። Yeah, እኔም ይቅርታሽን ተቀብያለሁ።
Okay.
Thank you፣ በጣም ነው የማመሰግነው። መጣላቱ፣ መሰዳደቡ፣ መናናቁ ምናምን ትርጉም የለውም። መከባበሩ ደግሞ respect መደራረጉ ደግሞ በጣም ትልቅ ነገር ነው።
ምንድን ነው?
ጂጂክያ ያስተማረችኝ እኔን አሁን ይቅርታ መባባል ለሰው ልጅ በቃ እውነት በይቅርታ የማያልፍ ነገር የለም። ይቅርታ ማለት
ዱብ ዱብ ይላል እንደ በረዶ በልጅነቱ አንበሳ ለምዶ።
ፍሬ እግዚአብሔር ለእኔ surprise ሊሆንብኝ።
አይ በጣም ደስ ይላል። ማርያምን እኔ ታረቁ ነው የምልህ ሁሌ ባሻ ታውቃለህ።
Yeah.
እንዴት አመሻችሁ? የዛሬ አበባዎች፣ የነገ ፍሬዎች። ፀጉሩን እንደዚህ ሲቆርጡት፣ ፂሙን ሲያሳድገው፣ ጥርሱን ሲሰራ እውነትም baby እያሉ የሚጠሩ መቼ ሊያሳድጉ ነው? ፍየል አስመሰሉ። ምን ይሉታል? ይሄ ደግሞ ሳምሶን ምንድን ነው? ምን ለማለት ፈልገህ ነው? ጾም ተፈታ ደግሞ ኩላሊትህን እንዳትታመም፣ ኩላሊትህን እንዳትታመም። ብዙ ጨው ያለው ነገር አትብላ። ጥሩ አይደለም። እናንተ ምንድን ነው ግን ምንም በማስመልከት ነው? እኔ እኮ የቲክቶክ ትራፊክ ነኝ አልኩ እንጂ የቤቢ እናት ነኝ ብዬ አልመጣሁም። ምን አርጊ ነው የምትሉኝ? እናንተ ናችሁ baby የምትሉት። እንዴት ያርጅ baby baby ስትሉት ጥርሱን ካስቀየረ ሙሉ እድሳት ካረገ በኋላ አልተቻለም። እኔን አትቀላቅሉኝ። ከሚስቱ ጋር ስለተለያየ እንደ ልቡ መሆን ይችላል። እንደፈለክ አይምላስ ይመች።
ወጥቶልኛል። አንተ ማን ስለሆንክ ነው 14,000 ብር የሚወጣልህ? ቁጥር አታውቅም እንዴ አንተ ነው ወይስ በኢትዮጵያ ነው? በኢትዮጵያ ሲመነዘር ሊሆን ይችላል። በኢትዮጵያ ነው 14,000 ይወጣልህ? 14,000 ብር ይወጣልህ ምን ስለሆንክ? አጥንትን ትሸታለህ? አጥንትን ላሰራልህ ነው 14,000 ብር ያወጣሁት። ግማታም እያየህ እኮ ነው። እያየህ ያ እያየህ እኮ ነው። ደግሞ አንዴ ነው ያየው። እሱንም ፖስታ ስለደረሰኝ ነው ያየኸው። አንቺ የማይገባሽው ንብረት ልትካፈይ፣ የሽሜውን ንብረት ልትካፈይ ሳምሪና እናት እያሉ አንተ ምን ልታደርግ የምትካፈለው? እከካ የሰው ስትመኝ ኋላ ቀረህ። እንደኔ ሽማግሌ አግብታ አትካፈልም እንዴ? እና አሮጊቷን አግብተህ ልትካፈል ለእኔም አይበቃኝም፣ እባክህ ለራሴ ራሱ አይበቃኝም። እንኳን ለአንተ ላካፍልህ አይደለም። እከካ እየናፈቀ ነው የሚቀረው። አዳምጥ፣ በደንብ አዳምጥ። ገንዘብ መራዊ ይናፍቃል። ዶላር መቁጠር ይናፍቃል። Vacation ምናምን ሰው ሲሄድ ታያለህ። አሁን እኛ ስንሄድ አንተ ቁጭ ብለህ እንዲህ ብለህ ታያለህ። ወይኔ እያልክ ታያለህ። እዛቸው አንድ ክፍል ቤት ውስጥ joint ሽን እያጨስሽ ማለት ነው። ጭስሽን እያጨስሽ ቁጭ ብለሽ ታያለሽ። ሰው ሲበላ ሲጠጣ እኔ እኮ አከሌን አውቀዋለሁ። እህትህ ስትደውል ትዝ ይላል። ወይኔ በላሁት ሬስቶራንት አይቼ የማላውቀው ነው። ተው አትንገራት፣ አትንገራት። ይቺ ሴትዮ ብር ያለን ይመስላትና ብር ስጡኝ ትላለች ብያለሁ። ሁሉን ነገር አትንገራት። እንዲህ ተገዝቶልኝ፣ እንዲህ በልቼ፣ እንዲህ ከፍላልኝ። እንዴ ምን አይነት ድሃ ነው አልኩኝ። እኔማ ግራ ነው የሚገባኝ። በቃ ኧረ ረጋ በል ወንድሜ፣ እንዴ ረጋ በል። ፍሬኑን ያዘው፣ ጠበቅ አድርገህ ያዘው። የድሃ ልጅ ድሃ አይታታቅም እንዴ? አይታታቅም። ስለማታውቅ አይታታቅም። ስለማታውቅም ላሰልጥን ብለህ መከራ እምቢ፣ ሳሁን እምቢ መከራ። ፈሳ ፈስ ብቻ ነው። ሂጄ ሚናን እገላታለሁ፣ ሂጄ ሚናን እገላለሁ፣ ፍሬን እገላለሁ፣ አከሌን እገላለሁ፣ የእንትኗን ባለቤት እገላለሁ፣ አከሌን እገልሻለሁ፣ በቃ እገልሻለሁ ነው ከስራው በሙሉ እገላችኋለሁ፣ እገልሻለሁ፣ ገላት። አንድ ቀንማ በቃ የሆነ ቀንማ እንሞታለን። አይዞህ የሆነ ቀንማ መሞታችን አይቀርም። በቃ መሞታችን አይቀርም። እገላለሁ ነው፣ ማስፈራራት ነው፣ ማስፈራራት ነው፣ ማስፈራራት ነው፣ ማስፈራራት ማስፈራራት ነው። የአላህ ያረቢ፣ የአላህ ያረቢ፣ እንዳስፈራራ እንዳስፈራራ ፈሳ እከክ እከካ ግዴታ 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 ለምን አልዘረፍኩሽም? ለምን አልዘረፍኩሽም? ለምን ብር አልሰጠሽኝም? ተጠንቀቁት። እሺ የምትቀጥያ ተጠንቀቂ። እኛ ወቸናል። Next ተጠንቀቂ። አሁን ደግሞ አርዶሽ ነው የሚሄደው አንቺ። እኛስ እንደምንም ተርፈናል፣ ከቢላ ተርፈናል፣ ከመታነቅ ተርፈናል። ቆይ ፎቶ እንደማሳያችኋለሁ። እንዲያውም ትዝ ይለኛል ዩቱብ ላይ ሳይደበድባት አይቀርም እጇ በሙሉ በልዟል ስትሉ አልነበረ? አልፈልግም ብየው እንለያይ ብየው አልለያይም ብሎ ነው የደበደበኝ። አልፈልግም ብዬ ማለት ነው። ከዛ እንትን prank ነው እንበላለን። Okay እንላለን፣ prank ነው እንጂ የእውነት ተጣልተን ነው። አንቁኝ ማለት ሊገለኝ ሲጥ አድርጎኝ እንደዚህ ሲጥ ሰካራ። እሱ የሚፈልገው እንትኑን እጁና እግሩን ታጥቦ ያ አልጋ ላይ መተኛት አይደለ የምትፈልገው፣ ተሰርቶ እንዲቀርብልና እንድትበላ አይደለ?